ኢትዮጵያ በምግብ ራስን ለመቻል ከጀመረቻቸው ዘርፎች አንዱ የመስኖ ልማት ነው። በመስኖ ከሚሰሩ የግብርና ዘርፎች አንዱ የሆነው ሆርቲካልቸር በሲዳማ ክልል ቀድሞ እምብዛም አልነበረም። አሁን ግን ከዓመት ዓመት ምርቱ እየሰፋ መጥቷል። አርሶ አደር አላንቀሞ አሁን የሚያለሙት መሬት ከዚህ ቀደም እንኳን የሆርቲካልቸር ምርት ለማምረት አይደለም ለእይታ እንኳ ተስፋ የማይታይበት በረሃ ነበር ብሏል። ዛሬ ላይ ግን መንግስት ባመቻቸላቸው የመስኖ ስራ የከርሰ ምድር ውሃን በመጠቀም ቲማቲምና ጎመን እያመረቱበት ነው።
በአመት 3 ጊዜ ወይም 2 ወይ 3 ጊዜ ነው የምናለማው። ድሮ አገራችን ልክ ይሄ ሜዳ ነበር። ከብት የሚውሉበት፣ አህያ የሚውሉበት፣ ምንም ጥቅም የማይሰጥ አካባቢ ነበር። አሁን ግን መንግስት ባመቻቸልን እገዛ ይሄው ከከርሰ ምድር ውሃ በብዙ ገንዘብ በብዙ ሚሊዮን ገንዘብ አወጥቶልን አሁን እሱን እያለማን እንገኛለን። ግፋ ብል ወደ 24 መኪና እናገኛለን ብለን እናስባለን።
የእነዚህ አርሶ አደሮች ማሳ ከቤተሰቦቻቸው አልፎ ለሌሎችም የስራ ዕድልን እየፈጠረ ነው።
የአካባቢ ህብረተሰብ ወጣቶች፣ ስራ አጥ ወጣቶች አሉ፣ እናቶች አሉ፣ ትልልቅ ሰዎች አሉ። አባቶች ዘበኝነት ይጠብቃሉ። ወጣቶች ደግሞ እየሰሩ ያው እዚህ ጋር እለታቸውን በጥሩ ሁኔታ ያሳልፋሉ።
ፈዳሚ ነኝ። በጣም ከዚህ ከቲማቲም ተጠቃሚ ነኝ። ሰርቼ ለመለወጥ እፈልጋለሁ። ፈዳሚ ማለት ያው ሳጥን ውስጥ ሞልቶ ምን ብሎ አስተካክሎ ያንንም ነጋዴውንም ገበሬውንም አስማምቶ ምን ብሎ የምልክ ማለት ነው ፈዳሚ ማለት።
የሲዳማ ክልል በቅርብ ዓመታት የጀመረው የሆርቲካልቸር ሰብሎች ምርት ከጊዜ ወደ ጊዜ እየተሻሻለ መጥቷል። የክልሉ ግብርና ቢሮ ኃላፊ አቶ መምሩ ሞኬ ይህም የመጣው መንግስት ለመስኖ በሰጠው ትኩረት ስለመሆኑ ይናገራሉ።
እንደ ክልል በሁለት ዙር 72,000 ሄክታር የማልማት እቅድ የያዝነው። በመጀመሪያ ዙር 13 ሚሊዮን ኩንታል ከ59 ሺህ ሄክታር በማልማት የማግኘት ግብ የያዝነው። እንደ አጠቃላይ ግን በሁለቱም ዙር ወደ 16 ሚሊዮን ምርት ይገኛል ተብሎ እቅድ ይዘን ነው ወደ ተግባር የገባነው። በ25 ወረዳዎች ከ581 በላይ ክላስተሮች እና ከ22 ሺህ በላይ ሄክታር በእነዚህ የአትክልት commodity ዎች ልዩ ትኩረት አድርገን ነው የሰራነው።
ክልሉ ለሆርቲካልቸር ቅድሚያ በመስጠት ወደ ሌሎችም ቦታዎች ለገበያ እንዲቀርብ ታሳቢ አድርገን ነው የምንሰራው ያሉት አቶ መምሩ ሞኬም በዘመናዊ መልክ ለማምረትም ጥረት እያደረግን እንገኛለንም ብለዋል።
በዚህ ዓመት ይህን ለማሳለጥ የግብዓት አቅርቦት በተሻለ ደረጃ አቅርበናል። የማዳበሪያም የዘርም እንዲሁም ደግሞ ከ130 በላይ በአዲስ መልኩ የጀመርነው በሶስት ጥልቅ ጉድጓዶች ወደ 500 ሄክታር የሚያለማ በዚህ ዓመት ወደ ስራ ገብቷል።
በክልሉ ያለው የሆርቲካልቸር ምርት ከዚህ ቀደም ያልነበረ በመሆኑ ውጤቱ ይበል የሚያሰኝ ነው። የሶማሌ ክልል ግብርና ቢሮ ምክትል ኃላፊና የትግራይ ክልል ግብርና ቢሮ ምክትል ኃላፊ አቶ አህመድ ኑር አብዲና አቶ አበራ አደነው በሲዳማ ያዩት የሆርቲካልቸር አመራረት ክልሉ ያለውን ሀብትና ጉልበት እንዲሁም ደግሞ ሙያዊ ብቃት አሟጦ መጠቀሙን የሚያሳይ ነው ሲሉ ተናግረዋል።
በተለይ በክላስተር ማልማቱ በጣም ጥሩና ለእኛም ተሞክሮ ይሆናል ብለን ነው የምንወስደው። እኛ ጋር አሁን ምርቶች አሉ ጀምረናል። ግን በዚህ አይነት መልክ በተቀናጀ መልኩ በክላስተር በጣም ጥሩ ነው። እኔ አሁን እንደ ተሞክሮ አንዱ ነው የምወስደው ይሄንን ነው።
በጅተዋል ወደ ግማሽ ቢሊየን ብር ለግብርና። ግብርና መደጎም ነው ያለበት። ካልበጀትክ በምን ውሃ በምን ይወጣል? እና ውሃ እንዲወጣ ነው አድርገው ያለው። ውሃ ወጥቶም ቅንጅት ነገር ነው እዚህ ያየነው። አሁን የውሃ ሀብት ልማት አለ፣ ሌሎች የሚመለከታቸው አካላት እዚህ ውስጥ ያሉትን ተቀናጅተውና የአመራር commitment ያለው ስራ የተሰራ መሆኑ ነው አንድ ትልቅ ነገር ያየ ነው።
በሲዳማ ክልል የሆርቲካልቸር ምርት አቅም ከዓመት ዓመት እየጨመረ መጥቷል። ለምሳሌ ባለፈው ዓመት በክላስተር የለማው መሬት 300 ሄክታር ብቻ ነበር። ዘንድሮ ግን ይህ ቁጥር ወደ 580 አድጓል ያሉት የክልሉ ግብርና ቢሮ ኃላፊ አቶ መምሩ ሞኬ ይህም በቀላሉ ድጋፍ እየሰጠን ምርት የማይሰጡ የሚመስሉ አካባቢዎችም ወደ ምርት እንድናስገባ ረድቶናል ይላሉ።
አምና ላይ 64 ሺህ ነው በሁለቱም ዙር ያሳካነው። አሁን በመጀመሪያ ዙር 61 ሺህ ሄክታር ነው ያሳካነው። ከመሬት ሽፋን አንጻር ለውጥ አለ። በምርትም እንግዲህ የተሻለ ነው ብለን ነው የምንወስደው።
መንግስት በቂና ጥራት ያለው ምርት በሁሉም ዘርፍ እንዲመረት ጥረት እያደረገ በመሆኑ የሆርቲካልቸር ምርቶች ቀድሞ በማይታወቁበት አሊያም ደግሞ በማይበዙበት ሳይቀር እየተመረቱ ናቸው የሚሉት በግብርና ሚኒስቴር የሆርቲካልቸር ልማት መሪ ስራ አስፈጻሚ አቶ አብደላ ነጋሽ ይህን ምርት ለማሳደግም በልዩ ትኩረት እየሰራን እንገኛለን ብለዋል።
እንግዲህ ቲማቲም፣ ሽንኩርት፣ ጥቅል ጎመን፣ ቃሪያ የመሳሰሉ የሆርቲካልቸር ሰብሎች ላይ በአትክልት ዘርፍ እየተመረተ ያለበት ሁኔታ አለ። ሰፊ ትኩረት ተሰጥቶት እየተሰራ በመሆኑ ከአመቱ እቅድ በመሬት ሽፋን ያለፍንበት ሁኔታ ነው ያለው። ስለዚህ እንደ ሀገር የያዝነው ግብ በበቂ ሁኔታ ይሳካል ብለን ነው እኛ የምናምነው ማለት ነው።
በሲዳማ ክልል በዘንድሮ ዓመት በ581 ክላስተር 72,000 ሄክታር መሬት በሆርቲካልቸር እየለማ ስለመሆኑ የክልሉ ግብርና ቢሮ መረጃ ያመላክታል።